በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአብይ ጾም መጨረሻ ሳምንት ሰሙነ ሕማማት ወይንም የሕማማት ሳምንት ይባላል። ሳምንቱ ከሌሎች የአብይ ጾም ሳምንታት በተለየ ሁኔታ የኢየሱስ ክርስቶስን ሕመምና እንግልት በማሰብ በልዩ ሃይማኖታዊ ስርዓት ታስቦ ይውላል። ከዕለተ ሆሳዕና ከሰዓት እስከ ትንሣኤ ሌሊት ያለው ጊዜ ሰሙነ ሕማማት ይባላል። የሕማማት ቀናት 5 ቀን ከግማሽ ሲሆኑ በቤተ ክርስቲያኗ አስተምህሮት ዕለታቱ የዓመተ ኩነኔ ወይንም የዓመተ ፍዳ ምሳሌዎች እንደሆኑ ይነገራል። ታዲያ የሰሙነ ሕማማት ሁለተኛው ቀን ዕለተ ማክሰኞ ኢየሱስ ክርስቶስ ሰኞ በተናገረውና ባደረገው ላይ አይሁድ ጥያቄ ያቀረቡበት እርሱም መልስ በመስጠት ያስተማረበት ዕለት ነው። በዚህም ምክንያት የጥያቄና የትምህርት ቀን በመባል ይታወቃል።
ክርስቶስ ትምህርት ሲያስተምር ይህን ተአምራት የምታደርገው በምን አግባብ ነው ብለው ጠይቀውታልና ዕለተ ትምህርት ነው የሚባለው። ማክሰኞ ዕለተ ትምህርት ይባላል። ማቴዎስ 21:23 ላይ ነው። ማርቆስ 11:20 ላይ እናገኘዋለን። ይህን ተአምራት፣ ይህን ትምህርት፣ ይህን ምልክት የምታደርግ ስልጣኑን ከየት አግኝተህ ነው ብለው ጠይቀውታልና ይህንም በተገቢው መልኩ አስተምሮ የመለሰበት ቀን ነውና ማክሰኞ ዕለተ ትምህርት ይባላል።
ሰሙነ ሕማማት ክርስቲያኖች የክርስቶስን ውለታ እያሰቡ እጅግ የሚያዝኑበትና አምላካቸውን የሚማጸኑበት፣ መልካም ስራዎችን የሚያበዙበት ሳምንት እንደመሆኑ የተቸገሩትን በማሰብና በመርዳት ከራስ በፊት ለሌሎች ማስቀደምና መዋደድ እንዲሁም መፋቀር ይገባልም ብለዋል።
ሌላውን ማስቀደም፣ ለወገን ማሰብ፣ ለሀገር ማሰብ፣ ለሰላም መጨነቅ፣ ለጋራ ሕይወት የሆኑትን ነገሮች ማስቀደም፣ ራስን ዝቅ ማድረግ የሚታይበት ቀን ነው። እንዲያው መቼም ተመስገን ነው። በሕማማት አሁን እንዲያው ክፉ መናገር፣ መሳደብ፣ እንዲያው ለመደባደብ የሚጋበዝ ብዙ ይቀንሳል። እንዲያው ሙሉ ለሙሉ ይጠፋል ማለት አይቻልም፣ ይቀንሳል። ግን ሁልጊዜ ሕይወታችን አሁን በሕማማት የምናሳልፈውን መንፈሳዊ ገጽታ ነው ዓመቱን ሙሉ ተላብሰን መኖር ያለብን።
መልካም ስራዎችን መስራት፣ በፍቅር አብሮ መኖር፣ መተሳሰብና መዋደድ ለሀገር ሰላም አስፈላጊ በመሆናቸው በሕማማት ሳምንት ብቻም ሳይሆን ዘወትር ሊተገበሩ እንደሚገባም አሳስበዋል።
ይቅር ይቅር ለመባባል፣ ታርቆ በፍቅር አብሮ ለመኖር ሕማማትንና ትንሣኤን ብቻ አይደለም መጠበቅ ያለብን። ይሄ የዕለት ተዕለት ሕይወታችን ነው መሆን የሚገባው። የሚገርመው ሰፊ ምድር ታታሪ ሕዝብ እያለን መስማማት ስላልቻልን ብቻ ይኸው እየሆነ ያለውን ማየት ነው። ስለዚህ በዓመት በትንሣኤና በሕማማት ብቻ አይደለም መልካም ለመሆን ጥረት ማድረግ፣ መልካም ለመሆን ታታሪ ሁኖ መታየት የሚገባው በዛ ቀን ብቻ አይደለም። ዓመት አንድ የሕማማት ስለመጣ ጫማው ልቆ በባዶ እግር ወደ ቤተ ክርስቲያን ስለተሄደ ብቻ አይደለም የሚሆነው። የዘወትር ሕይወታችን ሕማማትን መምሰል አለበት።
የእምነቱ ተከታዮች ሰሙነ ሕማማትን የኢየሱስ ክርስቶስን መከራውን፣ ሕማሙን፣ ድካሙን የሚያስታውሱ ቅዱሳት መጻሕፍትን በማንበብ፣ በመጾም፣ በመስገድና በመጸለይ በየሰዓቱ ኢየሱስ ክርስቶስ ያሳለፋቸውን መከራዎች በማሰብ ያሳልፋሉ።